ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የምናቀርብላችሁ Surprise የተሰኘው የቴሌቪዥን ፕሮግራማችን ነው። ዘወትር ቅዳሜ ማለዳ 4 ሰዓትና ዘወትር አርብ ማለዳ 1 ሰዓት ላይ ወደ እናንተ ይዘንላችሁ የምንቀርበውን የ surprise ዝግጅታችንን ጀምረናል። ደስተኞች ነን፣ አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። እንግዲህ ተመልካቾቻችን አሁን የምንገኘው በተለምዶ መሐንዲስ ሰፈር በሚባለው በዘነበ ወርቅ አካባቢና በወይራ ሰፈር መካከል የሚገኝ አካባቢ ላይ ነው። እዚህ በወጣትነቱ ጀምሮ፣ ከልጅነቱ ጀምሮ ማለት ይቻላል፣ እስካሁን እስካለበት እድሜ ድረስ በጣም በርካታ የሆኑ የወንጌል ስራዎችን እየሰራ ያለ፣ ብዙ ደግሞ የማይደፈሩ ቀጠናዎችን ደፍሮ ብዙ ነፍሳትን እግዚአብሔር ምርኮ አድርጎ የሰጠው ታላቅ አገልጋይ፣ ወጣት አገልጋይ እሱ ቤት ነው የምንገኘው። ፓስተር ሰለሞን ጋር ነን ያለ ነው። ከእርሱ ጋር በጣም ድንቅ ጊዜ ይኖረናል። አስደናቂ የሆኑ ምስክርነቶችን እንሰማለን። በወንጌል የሄደባቸውን ሂደቶች፣ ያጋጠመውን ተግዳሮቶች፣ እግዚአብሔር የሰጠውን ፍሬዎችን እናነሳለን። ከእርሱ ጋር መልካም ቆይታ ይኖረናል። ተከታተሉት። እስቲ ፓስተር ሰለሞን ጌታን እንዴት አገኘ የሚለውን እንነሳና background ህን የኋላ ታሪክህን እስቲ ያጫውተን።
እሺ፣ ከሁሉ በመጀመሪያ እግዚአብሔርን አመሰግናለሁ። ደግሞ እንደዚህ መታችሁ ደግሞ እንደዚህ እንድታገኙኝና የህይወት ታሪኬን ወይንም የአገልግሎት ቆይታዬን ለሌላ ሰዎች ለመመስከር እድሉን ስለሰጣችሁኝ በጣም እግዚአብሔር ይባርካችሁ እላለሁ። ብዙ ጊዜ በእናንተ አገልግሎት የብዙዎችን ምስክርነት በምሰማ ጊዜ እንደው እድል ባገኘውና እግዚአብሔር በእኔ ያደረገውን ወይም እግዚአብሔር በህይወቴ ያደረገውን ነገር ብመሰክር ብዬ በጣም ብዙ ጊዜ እመኝ ነበርና ዛሬ surprise ስላደረጋችሁኝ በጣም ከልቤ አመሰግናለሁ። እንግዲህ ጌታን ያገኘሁት በጣም በልጅነቴ ነው። በ1982 አካባቢ ነው። በዛ ጊዜ ቤተ ክርስቲያን underground በነበረችበት ጊዜ እኔ ተወልጄ ያደግኩበት ሰፈር ልዩ ስሙ ቶታል 3 ቁጥር ማዞሪያ የሚባል ነው እና በዛ ጊዜ በዛ አካባቢ ታላቅ የወንጌል አርበኛ የሆነው አባታችን አባባ ረጋሳ እዛ ሰፈር ነው ተወልጄ ያደግኩት እና እሳቸው ቤት መዝሙር ሲሰማ ሲዘመር እኔ እሰማ ነበረ። ግቢያችን ሆነን ማዶና ማዶ ነው፣ ወንዝ አለ በመካከል፣ ሰማ ነበርና በጣም ትላልቅ የቀድሞ መዝሙሮች በሚዘመሩበት በዛ ጊዜ እግዚአብሔር ሲረዳ የሚለው መዝሙሮች በጣም ልቤን ይነኩ ነበርና በእሳቸው ቤት ውስጥ እውነተኛ አምላክ እንዳለ አቅ ነበር፣ መንፈሴ ይመሰክርልኝ ነበር እና በዛ ጊዜ በጣም እየተደበቁ እንደዚህ ነው የሚወጡት ቅዱሳን እና ሁል ጊዜ ባየዋቸው ጊዜ ሁሉ አማኞች የተለየ ግርማ አላቸው፣ የተለየ ሞገስ አላቸው እና የተለዩ ሕዝቦች እንደሆኑ አቅ ነበር። በዛ ጊዜ ደግሞ የእኔ ቤተሰቦች በተለያየ አምልኮት ውስጥ ነበሩ። ለምሳሌ በጥንቆላ አምልኮት ውስጥ ነበሩ። አባቴ ሙስሊም ነው። ሙስሊም background ያለን family ናቸው። ግማሽ ቤተሰብ፣ የኔ ግማሽ ቤተሰብ ደግሞ ኦርቶዶክስ ናቸው። ስለዚህ በእንደዚህ አይነት family ውስጥ ስለነበር ያደግኩት በዛ ጊዜ እውነት የእውነተኛው ማን ነው፣ እውነተኛ አምላክ ማን ነው የሚል ረሃብ፣ የውስጥ የመንፈስ ረሃብ ነበረኝ እና በዛ ጊዜ ውስጥ በዛ ጊዜ ሆኜ ባለበት ጊዜ እግዚአብሔር ይመስገን ቅዱሳን የጌታን ማንነት መሰከሩልኝ። በዛ ጊዜ በ1982 አሁን በደቡብ አፍሪካ የሚኖረው ዘማሪ ሰለሞን ይርጋ የሚባል የተባረከ የእግዚአብሔር ሰው ይዞኝ ሄደ። እንግዲህ ጌታን ካገኘው በኋላ በጣም የእግዚአብሔር እሳት ነክቶኝ ነበር። በመንፈስ ቅዱስ ተሞልቻለሁ እና በጣም ደግሞ ሰዎች ልክ አሁን ወንድሜ ሰለሞን ለእኔ እንደመሰከረ እኔ ደግሞ ለአካባቢው በሙሉ መመስከር እንዳለብኝ፣ በቃ ወንጌልን ይህን ክርስቶስ ሊያድን ያለውን አዳኝ የሆነው ጌታ ገብቶኝ ስለነበረ በምንም አይነት ሁኔታ ውስጥ ሆኜ ጌታ መመስከር አስብ ነበረ እና በዛ ጊዜ ውስጥ በጎዳና ላይ ቤት ለቤት specially ጎረቤቶቼ፣ እኔ ተወልጄ ያደግኩበት ሰፈር ቶታል አካባቢ በጣም መሰክር ነበር፣ ጌታን እናገር ነበር። እና በዛ ጊዜ እንደነገርኩ የ family background ሙስሊም background ስለነበር በጣም ይቃወሙኝ ነበረ። በቃ ያንተ መዳን ይበቃል፣ ለሌሎች አትናገር በቃ። እና ይሄንን ነገር የመከላከል ነገር፣ ወንጌልን እንዳልናገር፣ ወንጌልን እንዳልመሰክር በጣም በብዙ ተጽዕኖ ይደርስብኝ ነበር። እና በዛ ጊዜ church ም ወደ አደባባይ ከወጣችን በኋላ ከቤተ ክርስቲያን ጋር በመሆን በቃ በትምህርት ቤት፣ በገበያ ቦታ፣ በጎረቤት፣ በአንዳንድ ቦታዎች እየዞርኩኝ ለሰው ሁሉ ይህንን ወንጌል እመሰክር ነበር። እና በዛ ጊዜ በኋላ ተጽዕኖ እያየለ መጥቶ በሆነ ወቅት ላይ ከቤተሰብ እስከ መባረር በጣም ብዙ ጊዜ ክስ ይደርስብኝ ነበር። ቤተሰብ ትተሃል ይሉና አልተውኩም ወንጌል መመስከር። ስለዚህ አባቴ በተደጋጋሚ ይሄን ነገር እንትን እያለ ይቃወመኝ ነበረ። Family ም እንደዛ። እና በዛ ጊዜ ከሆነ ጊዜ በኋላ ከቤተሰብ ወጣው እና ከቤተሰብ በተሰደድኩ ጊዜ እማደርግ የነበረው በዚህ በቶታል አካባቢ የነበሩ ቅዱሳን ቤት ውስጥ ነው ማድረው። እና አንድ ቀን አንድ ሰው ቤት አድራለሁ፣ ሁለት ቀን አንድ ወንድም ጋር አድራለሁ። በዚህ አጋጣሚ ቶታል አካባቢ የምትኖረው ጌጤ የምትባል እናት አለችን። ጌጤ አራርሶ ፓስተር ልጅ አላት፣ ናታኒም ይባላል። ናታኒም ኃይሉ ይባላል። እነሱ ቤት ብዙ ጊዜ አሳልፍ ነበር። የሚያለብሱኝ እነሱ ናቸው፣ የሚመግቡኝ እነሱ ናቸው። እና አንዳንድ ጊዜ ግን ቅዱሳንን ላለማስቸገር ቤታቸው ሁልጊዜ እነሱ ላይ ላለመክበድ ውጭ አድር ነበር።
ጎዳና ላይ ማለት
ጎዳና ላይ አድር ነበር። አዎ። እና በዛ ጊዜ አሁን ያለው የቀለበት መንገድ በቻይናዎች ይሰራ ስለነበረ የሆነ አውሬ እንዳያገኘኝ ወይ የሆነ የሚተናኮለኝ ሰው በሌሊት እንዳያገኘኝ በሚል መንገዱ በሚሰራበት መብራት ባለበት አካባቢ ዝም ብዬ ቁጭ ብዬ የማድርበት፣ እየማለድኩ ቀን ቀን ለመሰከርኩላቸው ወንድሞች እህቶች እየማለድኩ የማድርበት ረጅም ጊዜ ነበር፣ ረጅም ወራት ነበር። እና የሆነ ጊዜ ላይ ብርድ በጣም ያሰቃየኝ ስለነበር ከባድ የሆነ የሳምባ በሽታ ታማሚ ሆንኩኝ። ከዛ በኋላ በዛ ህመም ውስጥ ሆኜ ሕክምናም ሳላገኝ እኔም እንዳመመኝ ራሱ እንትን ሳልል በብዙ ስቃይ ውስጥ ከቆየ በኋላ በአንድ ወቅት አንድ እናት መንገድ ላይ ቁጭ ብዬ ደክሜ በጣም vomit ያደረገኝ ነበረ። በጣም ደም ሁሉ vomit ያደረገኝ ነበር። በጣም እሰቃይ ነበር። ይሄ በሽታ እንዳለብኝ እኔ አላውቅም ነበር። ከዛ በኋላ እቺ እናት ከመንገድ ላይ አንስታ በዚህ ታቦት ማደሪያ አካባቢ ቤት ያላት እታለማው ምላት በጣም እጅግ የተባረከች በቃ የጌታን ምስል የማይባት ጌታን መስላ በመኖር ድጋሚ ጌታን የሳለችብኝ በጣም ብሩክ እናቴ፣ አምጣ ከወለደችኝ እናቴ እኩል እውቅና የምሰጣት እናቴ ናት። እና እሷ አግኝታ ወደ ቤቷ ይዛኝ ገባች። ማን እንደሆንኩ አታውቅም። በጌታ መሆኔን ብቻ እዛው እሷ ልጸልይልህ ስትለኝ እሺ አልኳት። ከዛ ወደ ቤቷ ይዛኝ ገባች። ባለቤቷ ጋሽ ኤርሚያስ ክፍሌ ይባላል። በጣም የተባረከ የእግዚአብሔር ሰው ነው። ለእኔ እንደ አባት ነው። እነሱ ተቀብለውኝ ለተወሰኑ ወራቶች ያስታመሙኝ ነበር። ጤና ጣቢያ ይወስዱኝ ነበር እና በዛ በአካባቢ በዚህ በታቦት ማደሪያ አካባቢ ያሉ ቅዱሳን በሙሉ እየመጡ ለእኔ ጋቢ በመግዛት፣ እግሬን እንዳይበርደኝ ካልሲ በመግዛት፣ ልብስ በመግዛት፣ ወተት በመከራየት በተለያየ ሁኔታ ይረዱኝ ነበር። እና በዛ ጊዜ ተስፋ በቆረጥኩበት ጊዜ የሞት ድምፅ በየሌሊቱ በምሰማበት ሰዓት እነዚህ ቅዱሳን ከጌታ በታች ደርሰው ጸልየውልኝ ሕክምናም እንድከታተል አድርገው እግዚአብሔር መለኮታዊ በሆነ ሁኔታ አንድ ሌሊት ሳምባ ሁለት ሳምባ ውስጤ ሲገባ አየሁ። ከሰማይ መጥቶ ሁለቱም ሳምባ ውስጤ ሲገባ አየሁ እና የዛ ሌሊት ቀዘቀዘኝ ሁሉ ወደ ውስጤ ወደ ሰውነቴ ውስጥ ሲገባ እኔ ልክ ስነሳ በሰውነቴ ታውቆኝ ነበር። ቀዘቀዘኝ እና ከዛ ጊዜ በኋላ ጌታ ተገለጠልኝ። አዲስ ሳምባ ሰጥቼሃለሁ። በዚህ ሳምባ በእድሜ ዘመን በሙሉ ወንጌልን ትሰብካለህ፣ ወደማታውቃቸው ከተሞች እልክሃለሁ፣ ወንጌልን ታገለግላለህ አለ። ጌታ ራሱ በድምፅ ይህንን ተገልጦ ተናገረኝ። ከዛ ማለዳ ተነስቼ ፈውሴን አበሰርኩ። ከብዙ ቅዱሳን ጋር ሆኜ፣ ከእናቴ የምታለማው ጋር ሆኜ ትልቅ የምስጋና ፕሮግራም አድርገን፣ ምስጋና አድርገን ጌታን አመስግነን ከተፈወስኩበት ከምስጋናው ማግስት ጀምሮ ጎዳና ነው የወጣሁት። ፌርማታ ላይ፣ ገበያ ላይ ጥሩምባ በመያዝ፣ በማጨብጨብ፣ በማፏጨት፣ ሰዎች attention ኣቸውን ወደ እኔ እንዲሰጡኝ በማድረግ በተለያየ ሁኔታ ወንጌል እሰብክ ነበር። እንግዲህ የዛ ጊዜ ነው አንተም አንድ ማለዳ ምናልባት ታስታውሰው ይሆናል ያንን ማለዳ፣ ጊዜው ረጅም ሆኖ ጊዜው አሁን ከ20 ዓመት ከ21 ዓመት በፊት ይሆናል። በዛ ማለዳ አንተ መጥተህ በማለዳ አልጋዬ ስር ተንበርክከህ የጸለይክልኝ ጸሎት እኔ መቼም ቢሆን ምረሰው አይደለም፣ አስታውሳለሁ። እና ጌታ አብዝቶ ይባርከ። የእናንተ ሁሉ የቅዱሳን ጸሎት ዛሬ አስነስቶኝ ዛሬ ብዙዎች በአገልግሎቴ እስኪፈወሱ ድረስ ጌታን በማገልገል ላይ እገኛለሁ።
Wow፣ በጣም ድንቅ ነው። 200 ሰዎችን በዚህ ወቅት ላይ በአንድ ወር ውስጥ፣ በአንድ ወርና በ2 ወር ውስጥ እንፈልጋለን። 200 ሰዎች የምንፈልጋቸው ለምንድን ነው? ከ600 ብር እስከ 800 ብር የሚሰጡ 200 ሰዎች እንፈልጋለን። ከ600 ብር ምን ማለት ነው? 600 ብር፣ 601 ብር፣ 602 ብር፣ 603 ብር እያሉ 600 ብር አንድ ሰው ይሰጣል፣ 601 ብር ሌላ ሰው፣ 602 ብር ሌላ ሰው፣ 603 ብር ሌላ እያለ እስከ 800 ድረስ የሚሰጡ 200 ሰዎች እንፈልጋለን። እነዚህ ሰዎች በኋላ ከ600 ጀምሮ እስከ 800 ያለውን ድምር ስንደምረው በጣም surprise ትሆናላችሁ። በሱ ደግሞ ብዙ ልንሰራ ያቀድናቸው እቅዶች አሉ። ስለዚህ በዚህ ስራ ላይ እንድትሳተፉ እናበረታታችኋል። ታዲያ እንዴት ነው ይህንን ቁጥራችን ይህንን የገንዘቡ መጠን የምናውቀው ካላችሁ፣ ልክ ስትደውሉልን የአንተ ቁጥር ይሄ ነው እንላለን። ልክ ስትደውሉልን 601ኛ ከሆናችሁ 601 ያንተ ነው እንላለን። ሶስተኛ ደዋይ ስትሆኑ 602 የናንተ ነው። አራተኛ ደዋይ 603 የናንተ ነው። እንዲህ እያለን 199ኛ ደዋይ ከሆናችሁ የእናንተ ቁጥር ማለት 799 ብር ነው። 200ኛ ደዋዩ የሚሆነው 800 ብር ነው። ስለዚህ እንደዚህ እያደረግን የምንሰበስበው ድምር በሚቀጥለው ላይ ነገሩን ካሳካችሁልን፣ ከጎናችን ከቆማችሁ፣ የአገልግሎት አጋርነታችሁን ከገለጻችሁ በሚገባ እናሳያችኋለን። በሱ አስደናቂ የሆነ ስጦታ ለአገልጋዮች ይዘን እንቀርብላችኋለን። እስቲ በወንጌል የረገጥካቸውን ከተሞች መቼም ብዙ ናቸው እንግዲህ እና ካልተሳሳትኩኝ 90 አካባቢ ሳትረግጥ ከዛ በላይ። ስለዚህ እስቲ እነሱን በተወሰኑ መልኩ ነካካልኝና ከዛ በኋላ የገጠሙን ተግዳሮቶች በእነዚህ ከተሞች ላይ እነሱ እናነሳለን።
በአዲስ አበባ ከተማ almost በጣም ብዙ በሽሮ ሜዳ፣ በ4 ኪሎ፣ በፒያሳ፣ በብዙ ቦታው፣ በመርካቶ አያሌ ጊዜ ወንጌልን አድርሻለሁ። በወንጌል ምክንያት የተለያዩ ጣቢያዎች ላይ እስከ መታሰር 3 ቀን፣ 6 ቀን፣ 24 ሰዓት፣ ግማሽ ቀን በተለያየ ሁኔታ በተለያዩ ገጠመኞች በአዲስ አበባ ዙሪያ ላይ ወንጌልን አደርስ ነበርና ለነፍሴ እስኪታወቀኝ አዲስ አበባ ያልረገጥኩት መንደር የት ነው እያልኩ እየጻፍኩ ሁሉ ነበር። መንደሮቹን ቄራ ሄጃለሁ ወይ፣ ገበያው ላይ ሰብኬያለሁ ወይ፣ በግተራው ላይ ሰብኬያለሁ ወይ በሚል በቃ በመጻፍ ነበር አጀንዳዎች ያሉ። እና እንደዛ እያደረግኩኝ አዲስ አበባን እንዳጠቃለልኩ በገባኝ ጊዜ ከአዲስ አበባ ውጭ ደግሞ በመውጣት ከአዲስ አበባ ውጭ ሱሉልታ፣ ወሊሶ፣ ደብረ ዘይት፣ ናዝሬት እና በሁሉም አቅጣጫ የአዲስ አበባ ቅርብ ከተሞች፣ እንደውም አንዳንድ ከተሞችን የማስታውሰው ታላቅ የወንጌል አርበኛ ከሆነው ወንድማችን አልሼ አሌክስ በጣም ኃያል የእግዚአብሔር ሰው ነው። ታላቅ የወንጌል ግለትንም ያጋባብኝ ሰው ነው እና ከእሱ ጋር በመሆን በእግር ሁሉ እስከ መሄድ ደብረ ዘይት፣ ናዝሬት በእግር ሁሉ አብሮ እስከ መሄድ በአዲስ አበባ ዙሪያ ያሉትን ከተሞች በወንጌል እደርስ ነበር። ማንም ልኮኝ አይደለም። በዚህ ቀን ውጣ ተብዬ አይደለም። ጌታ ራሱ በልቤ ባስቀመጠው ጸጋና ምሕረት እነዚህ አይነት ነገሮችን አደርግ ነበር። ከዛ በኋላ በጣም ረጅም ጊዜ ደግሞ አብሬው ያገለገልኩት፣ በዚህ አጋጣሚ እሱንም እባርካለሁ፣ ባለቤቱንም እባርካለሁ። ሐዋርያው ሳሚ ወይም ፓስተር ሳሙኤል ገብረ ሕይወት በጣም ታላቅ የወንጌል በዓለም ሁሉ ቤተ ክርስቲያን መስራችና ባለራዕይ ነው። ትልቅ የእግዚአብሔር በቃ የባሰ ደግሞ ወንጌል እንደገና refresh እንዲሆንብኝ፣ እንደገና ክርስቶስን መስበክ በቃ እስከ ሞት ድረስ ወንጌልን እስከ ሞት ድረስ መስበክ እንዳለብኝ በብዙ ያስተማረኝ በጣም አርበኛ የእግዚአብሔር ሰው ነው። በዚህ አጋጣሚ እሱንም ባለቤቱንም ፓስተር ኪዲን ቤተሰቡን በሙሉ ባርካለሁ። በወንጌል በዓለም ሁሉ ቤተ ክርስቲያን ውስጥ ደግሞ የባሰ ደግሞ ሌላ dedication ተጨመረልኝ። ሌላ ደግሞ አቅም አገኘው። አብረውኝ የሚጋደሉ፣ አብረውኝ እስከ ሞት ድረስ ነፍሳቸውን እስከ መስጠት ድረስ ለነፍሳቸው የማይሳሱ ደግሞ ሰዎችን እግዚአብሔር ሰጠኝና ከዛ በኋላ በምስራቅ ኢትዮጵያ እስከ ውጫሌ ድረስ፣ ይሄ ማለት የኢትዮጵያ ድንበር ማለት ነው። በምስራቅ ኢትዮጵያ ውጫሌ ድረስ እነ ጅጅጋ፣ ድሬዳዋ፣ ጭናክሰን፣ ባቢሌ፣ አርቲሼክ በጣም remote area ዎች ናቸው። እነዚህ ምልህ ከተሞች ለአንድ ጊዜ እንኳን ኢየሱስ የሚለውን ስም ያልሰማ ሰው ማህበረሰብ የሚኖርበት ማለት ነው። በጣም የማይደፈሩ ከተሞች ናቸው እና በእነዚህ ከተሞች ላይ በምስራቅ ኢትዮጵያ እስከ ውጫሌ፣ በሰሜን ኢትዮጵያ እስከ ምስራቅ፣ በሰሜን ኢትዮጵያ እስከ መቀሌ ድረስ በመሄድ ወንጌልን አድርሻለሁ። በምዕራብ ኢትዮጵያ እስከ ኢሊባቦር ድረስ፣ በደቡብ ኢትዮጵያ እስከ ከዲላ አልፎ ያሉ ከተሞች፣ አሁን ለጊዜው አላስታወስኳቸውም። ከዲላ አልፎ ያሉ ባሌ እና ደግሞ ወርቅ የሚወጣ ሻኪሶ አካባቢ እዛ ድረስ ብዙ ከተሞች ሄጃለሁ እና አሁን ባለኝ መረጃ ከ125 ከተሞች በላይ በኢትዮጵያ ውስጥ በመዞር በጣም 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 ወንጌልን ሰብኬያለሁ።
እኔ ያው ከሰሌ ጋር ከተገናኘንበት ጊዜ ጀምሮ እሱ በጣም ወንጌል ጎዳና ላይ ሲሰራ ነበር የማውቀውና ከዛ አንድ ላይ ወደ ትዳር አንድ ላይ ከተጣመርን በኋላ በትዳር ደግሞ ያው አብረን በጣም ብዙ ከተማ እንዘምት ነበርና በጣም ማስታወሰው አንድ ጊዜ ከድሬዳዋ፣ ከአዲስ አበባ ተነስተን ድሬዳዋ፣ ከድሬዳዋ ጂጂጋ ምናምን እስከ ቁልቢ ድረስ ሄደን ነበርና ሄኖክን ለመጀመሪያ ጊዜ እርጉዝ ነበርኩኝና ያኔ ደግሞ መንገዱ አልተሰራም። በኮረኮንች በጣም አስቸጋሪ በሆነ መንገድ ነበረ መኪና ይዞ የሚሄደው እና በቃ በጣም መኪናው በጣም እያነሳ እንትን ይለኝ ነበረ። በጣም በቃ አይመችም ነበር መንገዱ እና አብረውን የሄዱ ቲሞች ነበሩ። 12 ልጆችን ነበር ይዞ የዘመተው እሱ ከኔ ጋር እና በቃ ኧረ ዛሬ የሜሪ ልጅ ወጣ መውጣቱ ነው ምናምን ይላሉ ልጆቹ ማለት ነው። እና በቃ መጨረሻ ላይ እግዚአብሔር ነው ይሄንን ልጅ የሰጠኝ፣ ምንም ነገር አይሆንም፣ ምክንያቱም ወንጌል ልሰራ ስለሆነ የሚሄደው ይሄ ልጅ ምንም አይሆንም እያልኩኝ በቃ መልካም ቃል እያወጅኩኝ ወደዛ ከተማ ደረስን። ከዛ እስከ ቁልቢ ድረስ በጣም በቃ በአስቸጋሪ ሁኔታ ማለት ነው። በጣም ያቅለሸልሸኛል፣ የሚሸተኝ ነገር ሁሉ አይመቸኝም። በብዙ ዋጋ መክፈል ግን ያንን አደራዬን ተወጥቼ ከጌታ ጋር ወንጌል ሰርተን በጣም ብዙ ሰው ድኖ በቁልቢ ከተማ ሁለት እብዶች ናቸው ነፃ የወጡት። በቃ ለዘመናት በዛ ምድር ላይ የሚቅበዘበዙ እብዶች ነበሩ እዛ ጎዳና ላይ የሚኖሩና እነሱ በገበያ ላይ በኃይል ወንጌል ቀን ሲሰበክ አዩ፣ ነፃ ወጣ። እሱ ቀን ነፃ ሲወጣ ያዩ በጣም ብዙ ወጣቶች ቁልቢ ሙሉ ወንጌል ውስጥ ነበረ ያረፍነው። እዛ ፍራሽ አድርገው ምናምን ነበር ያሳረፉን። ቀን ገበያ ላይ ሲሰበክ ያ እብድ ነፃ ሲወጣ ያዩ በጣም ብዙ ወጣቶች ማታ ያረፍንበት መኝታ ቤት ድረስ መጥተው ጌታን ተቀበሉ።
እስቲ ከአዲስ አበባ ከኢትዮጵያ እንውጣና ጅቡቲ ደግሞ ነበርክና ጅቡቲ የነበረ ቆይታ ምን ይመስላል? እስቲ እሱን አጫውተን።
እግዚአብሔር ይመስገን። እንግዲህ በተወለድኩበት ሰፈር በ3 ቁጥር ማዞሪያ አካባቢ የተቀበልኩት የወንጌል እሳት ከዛ በኋላ በአዲስ አበባ፣ ከአዲስ አበባ አልፎ ደግሞ በአራቱም የኢትዮጵያ አቅጣጫዎች፣ ከዛ አልፎ ደግሞ ያው አንተ እንደጠየከኝ በጅቡቲ ደግሞ እግዚአብሔር የመውጣትና የማገልገል እድል ሰጥቶኝ በጅቡቲም የእግዚአብሔርን ወንጌል አድርሻለሁ። በእግዚአብሔር ጸጋና ምሕረት ራእዩን የተቀበለው ለእኔ መንፈሳዊ አባቴ የሆነው ፓስተር ሳሙኤል ገብረ ሕይወት የወንጌል በዓለም ሙሉ ቤተ ክርስቲያን መስራችና ባለ ራእይ ነው እና እሱ ከታላቅ የወንጌል ራእይ ያለው ሰው እንደሆነ ያው ብዙዎቻችን ምስክር ነን ለሳሚና።
ኢትዮጵያ ውስጥ ብዙ ከተሞችን ከመድረስ አልፎ ለመጀመሪያ ጊዜ ወደ international የወንጌል አገልግሎት ውስጥ ወጥቶ ወንጌልን ላልሰሙ ሰዎች መመስከር፣ ሄዶ ጉባኤ አገልግሎ ከመምጣት ያለፈ ማለት ነው። ወንጌልን በውጭ ሀገር ላሉ ሰዎች የመስበክን ራእይ በተቀበለው በዛ ራእይ መሰረት ወደ ጅቡቲ ሄጃለሁ። እሱ ነበር ራእዩን የተቀበለው። እሱ ራእዩን ከተቀበለ በኋላ የእግዚአብሔር መንፈስ ለእኔ confirm አድርጎኝ ነበር። የጅቡቲን ባንዲራ አይ ነበረ እና ጅቡቲን እኔ አላቃትም ነበረ። በኋላ ባንዲራውን ካየው በኋላ እሱ ካመጣው ራእይ ጋር በእርግጥም ጅቡቲ መሄድ እንደነበረብኝ የእግዚአብሔር መንፈስ በብዙ አረጋገጠልኝ። ከዛ በኋላ ያው ቤተ ክርስቲያን በተለየ ጸሎት ቅዱሳን ገንዘብ አዋጥተው፣ ያላቸውን ገንዘብ በሙሉ አዋጥተው ለትኬት፣ ለትራንስፖርት ለእኛ ሰጡን። እኛም ደግሞ አዲስ አበባ ውስጥ ከባለቤቴ ጋር የነበረንን እቃዎች በሙሉ፣ ቤታችን ውስጥ አለን የምንለውን እቃ በሙሉ ሸጠን ከውዷ ባለቤቴ ከሜሪ ጋር ከሁለት ልጆቼ ጋር ሆኜ ከወንጌላዊት ሰለሞንና ከሄኖክ ሰለሞን ጋር በመሆን ጅቡቲ የመሄድ እድል አግኝተን ሄድን።
ጅቡቲ ላይ በቃ ሰሌ ነበረ ቀድሞ ነው የሄደው። ከዛ በኋላ እሱ ቪዛ ለእኛ እንድናገኝ ምናምን ካደረገ በኋላ ልጆቼን ይዤ ሄድኩኝ። የሚገርም ነገር በመጀመሪያ ቀን ገና ሄጄ ኤርፖርት ገና plane ውስጥ ገብተን ልክ plane ኑ ብድግ ብሎ ገና ሲወጣ አሞራ ገባበት plane ኑ ክንፉ ላይ። በከፍተኛ መከስከስ በቃ ከልጆቼ ጋር ልቃጠል ነበረ እና ጌታ በጣም በቃ በድንቅ ነው በቃ እኔን የዛን ቀን ያተረፈኝ ማለት ነው። እና በቃ በኃይል እንትን ብሎ plane ኑ አረፈ ምናምን ነገር። ከዛ በብዙ ጭንቅ ከዛ plane ውስጥ ወጣን። ኬንያ ኤርዌይስ ውስጥ ነበር የሄድነው። መጨረሻ ላይ በቃ አደርና በስንተኛው ቀን ደግሞ ተመልሰን ወደዛ ምድር ሄድን። እና በጅቡቲ ምድር ላይ በቃ ማረሳው ነገር ምንድን ነው? ገና እንደገባን እኔ በጣም ታመምኩኝ። በቃ በሞትና በሕይወት መካከል ገባሁኝ። ይሄ የሆነው ምንድን ነው? ገና እንደሄድን አንድ ወንድም ነበረ፣ ጌታ የባረከው ልጅ ፍስሀ ይባላል። የድሬዳዋ ልጅ ነው። ጣፋጭ ውሃ እንድንጠጣ ፍሪጅ፣ ትንሽዬ ፍሪጅ እና ውሃ ገዛልን። ጣፋጭ ውሃ ተገዝቶ ነው፣ እዛ ሀገር በጣም ውድ ነው ውሃው። በቀን የምታወጣው ወጪ የውሃ ወጪ ነው በጣም ከፍተኛው እና ዘምዘም ውሃ ይባላል። ያን ጣፋጭ ውሃ ገዝቶ ይሰጠን ነበር። ያን እንጠጣ ነበር። ልጁ በአጋጣሚ ሰርጉን ሊያደርግ ወደ ድሬዳዋ መጣ። ሲመጣ ያንን ውሃ የምንገዛበት ሳንቲም አጣን። በቃ ያ ልጅ ወደ ድሬዳዋ ሲመጣ ያንን ሰሌ ምን አደረገ? በቃ ይህንን ውሃ ራሱን ጨውን ውሃ አቀዝቅዛችሁ ትጠጣላችሁ፣ እንደውም የጨው ውሃ ጤና ነው ተብሏል ምናምን ብሎ የጨውን ውሃ ቀጥታ ከቧንቧ ቀዳውና አቀዝቅዞ ሰጠን ማለት ነው። ልክ እኔ ያንን ውሃ ስጠጣ አንጀቴ ነካኝና በጣም በቃ በጠና ታመምኩኝ። የጅቡቲ ቅዱሳን ጌታ ኢየሱስ ይባርካቸው። የተሃድሶ ቤተክርስቲያን ፓስተር ቴዲ፣ ፓስተር ካሌብ እማረሳ ወንድሜ፣ በቃ የጅቡቲ ቅዱሳን በቃ ተረባርበው ጸልየው በጣም በቃ ሰሌ ሌት ተቀን እያለቀሰ በጣም በጾም በጸሎት እግዚአብሔር ከዛ ሞት እግዚአብሔር አስመለጠኝ። በጣም ጌታን አመሰገንኩኝ። ከተነሳው በኋላ ቀጥሎ ደግሞ ልጆቼ ደግሞ በከፍተኛ ይሄ ሀራራ የሚባል አለ፣ ዝቅተኛ የሆነ ቁስል ነገር ነው። ቀጥሎ ደግሞ ካሽ የሚባል ደግሞ አለ። ካሽ የሚባለው ደግሞ በጣም ትልልቅ ቁስል ነው። በጣም ነው የሚያብጠው፣ በጣም ነው የሚደማው፣ በጣም በቃ መግል ይዛል። ከፍተኛ ስቃይ በቃ ልጆቼ በጣም ተሰቃዩ። በተለይ ወንጌል በጣም ተሰቃየች። ሄኖክ በጣም ተሰቃየ። ዋጋ ከፈልኩኝ። ፋርማሲ በቃ ሄዳለሁ ሄዳለሁ፣ መድኃኒቱ ምንም እነሱ ላይ ሊሰራ አልቻለም እና መጨረሻ ላይ አንዲት እህት በቃ አንድ የልጆቼ የግል ዶክተር አለ ብላኝ አንድ አረብ ዶክተር ጋር ወሰደችኝ። ከዛ እሱ በቃ ከዚህ በኋላ ይቺ ልጅ አለ በመድኃኒቶቹ በሽሮፖቹ ውስጧ ደክመዋል። ስለዚህ ለእሷ ምንም የምንሰጠው መድኃኒት ስለሌለ ዝም ብላ በልብስ ሳሙና እየተዘፈዘፈች እየታጠበች በቃ ቫዝሊን እየተቀባች ትኑር ምናምን አለ ማለት ነው። ከዛ እኔ ደግሞ ቫዝሊኑ ላይ እየጸለይኩኝ፣ የተጸለየበት ዘይት የወይራ ዘይት ላይ እየጸለይኩኝ በቃ እግዚአብሔር ያንን ቁስል ከላዩ ላይ እያራገፈ እያራገፈ ተነስታ እንደገና መቆም ቻለች። እግዚአብሔር ረዳን። የሙቀቱን ጊዜ እንደዛ አሳለፍን።
የሚገርም ገና እንደገባች ውሃ ንጹህ ውሃ አልነበረም እና እኔ ነገርኳቸው ለልጆቹም፣ በቃ እኛ ወንጌላውያን ነን፣ ስለዚህ የቀረበልንን ነገር ነው የምንጠጣው፣ የቀረበልንን ነገር ነው የምንበላው። ስለዚህ ይህን ነገር መልመድ አለብን፣ የሀገሪቱን ውሃ መጠጣት አለብን ብለን ያንን የጨው ውሃ almost እስከ 6 ወር አካባቢ እንጠጣ ነበረ፣ ብዙ ገንዘብ ስላልነበረ የምንገዛበት። ስለዚህ በዛ ጊዜ የማስታውሰው ሜሪ በጣም በቃ በጣም ኃይለኛ ህመም አመማት፣ በጣም አደገኛ ህመም አመማት፣ እስከ ሞት የሚያደርስ። ሁለት ጊዜ የሞተች፣ ሁለት ጊዜ almost ሞታ ነው የተነሳችው። ይህንን አብረውኝ የነበሩ፣ እዛ እሷን ሲያስታምሙ የነበሩ ቅዱሳን የሚያውቁት ነው። ሁለት ጊዜ በቃ almost ሞታ ሰዎች አንተ ጨካኝ ነህ፣ ሚስትህን ለመግደል ነው ወይ እዚህ የመጣሁት ሲሉ፣ ነው፣ እኔ የክርስቶስን ኢየሱስ ሙሽራ የሆነችው ለመትከል ነው የመጣሁት። ወንጌል ሚስቴን የሚነጥቀኝ ከሆነ በወንጌል የከበረ ነገር ነው። ቢሆንም ግን ባለቤቴ ለስራ ነው የመጣችው እንጂ አትሞትም ብዬ እነግራቸው ነበር። በዚህም ደግሞ ለብዙ ፓስተሮች፣ ወንጌላውያን ታላቅ መነሳሳት፣ ወንጌል ለካ እንደዚህም ሸጦ እስከ መምጣት ነፍስን እስከ መስጠት ይህ ይሰበካል በሚል ለብዙዎች ምስክርነት ሆነዋል እና በጣም ከባድ ህመም ነበር ያመማት። የልጆቼ በጣም የማይነገር ነው። በዛ ጊዜ የኔም መንፈሳዊ አባት ፓስተር ሳሚ መጥቶ በአይኑ አይቷቸዋል።
የላክነው ፓስተር ሰለሞን፣ ባለቤቱ ማርያም፣ የ2 ዓመት ህፃን ልጅ ወንጌል ይዞ ነው የሄደው እና የ6 ዓመት ልጅ ሄኖክ የሚባል ይዞ ነው የሄደው ጅቡቲ። ብዙም እኛ resource የለንም። በወንጌል ቅንነት አካሄድ ነው የምንሄደው። ስለዚህ እዛ ሄደ፣ እግዚአብሔርን ታምኖ ተሰማራ። እግዚአብሔር እንደጠራው አወቀ፣ ጸለይንለት። እዛ ከሄደ በኋላ ግን የገጠመው አየሩ ሌላ ስለሆነ አንደኛ ባለቤቱ እስከ ሞት ታመመች፣ እስከ ሞት። ሁለተኛ ሕፃን ልጁ ወንጌል የምትባለው 2 ዓመቷ ነው። ከጸጉሯ እስከ ጥፍሯ ድረስ በምግል በቁስል አንሶላ ላይ ይጣበቅ ነበረ ቁስሏ። እኔ ራሱ ሄጄ አይቻታለሁ እና ልክ እንደ ኢዮብ ሆና ነበረ ሕፃኗ ልጅ፣ ወንጌል ነው ስሟ። በጣም ከፍተኛ ዋጋ ነው የከፈለችው። በጣም እኔ ያው ከነሱ እየተደበቅኩ አለቅስ ነበር እዛ ጅቡቲ ስጎበኛቸው። ነገር ግን በምልጃ በጸሎት እና ሰዎች ራሱ መክረውት ነበር እያለቀሱ። እሱ ግን የላከን እግዚአብሔር አለ፣ እሱ ታማኝ ነው፣ ሰው ልኮ እሱ አይቀርም ብሎ በመታመን ቆመ። እግዚአብሔር አዳናት። ወንጌል የምትባለው ሕፃን ገላዋ ጠርቷል አሁን።
በጣም እጅግ ይደሙ ነበረ። መሬት ነው ምንተኛው፣ ሙቀት አለው፣ ፋን አለ እና ያ ሙቀት ደም ስለሚፈሳቸው አንሶላ ላይ አስተኝቻቸው ሙቀቱ ቁስላቸውንና ገላቸውን አድርቆት ያድራል እና ጠዋት አንሶላውን ከገላቸው ላይ ለማስነሳት ውሃ እያስነካው፣ በመሀረብ ውሃ እያስነካው በብዙ ትግል ነበር የሚነሳላቸው የነበረው እና እነሱም በጣም እጅግ ያው አሁን ሰውነታቸው ላይ ሳይቀር ጠባሳው አለ እስከ ዛሬ ድረስ። በጣም ትልቅ ትልቅ ዋጋ ነው የከፈሉት።
እንግዲህ ዛሬ እኛ በምንድን ነው ይህን ቤተሰብ መጎብኘት አለብን ብለን ስናስብ እዚህ ብዙ ሰው ይመጣል። እንግዲህ ቅድም እንኳን እኛ ከመግባታችን በፊት ሰው መጥቶ ተፈውሶ ነው የወጣው እና አንተ ጋር ይመጣሉ፣ ሊያማክሩ ይመጣሉ፣ ለጸሎት ይመጣሉ፣ ለብዙ ነገር ሰዎች ይመጣሉ እና እንደው ቤቱን ከቻለልን ብለን ስጦታ ይዘን መጥተናል እና እንግዲህ አንተ አላየኸውም፣ ሜሪ ግን አሁን ዘግይታ ስለመጣች ቃኝታው ነው የገባችው እና ስጦታ ይዘን መጥተናል። እስቲ ወጥተን አንድ ላይ እንየው።